ለምን ተገደሉ? መስጊዳቸው ውስጥ አናቅም። ያ ሁሉ ታሪክ መውጣት አለበት። የሙታናቸውን የነሱን የቀበሩበት ቦታ ነው እየተባለም የተወራለ። ቀኝ እጅ ቆርጥ ነበር ዮሐንስ፣ ግራ እጅ ቆርጥ ነበር፣ ልክ እንደ ፊርዓውን። እስልምናውን ለማዳከም ለማጥፋት የተደረገ አዲስ በ21ኛው ክፍለ ዘመን የዮሐንስ ተልእኮ ተግባራዊ የሆነበት ነው ማለት እንችላለን።
ለዓሊሞች፣ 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 ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ ለዑለሞቻችን።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ተከታታዮች፣ ባለፈው ፕሮግራማችን ላይ ከፕሮፌሰር አደም ካሚል ጋር ብዙ ቆይታዎች አድርገን ነበር። ዛሬም ከዛ ክፍል የቀጠለ ሌላ ሁለተኛ ክፍል ይዘንላችሁ ቀርበናል። ከእሳቸው ጋር ያለን ውይይት በዚሁ እንቀጥላለን ማለት ነው። መልካም፣ በጣም ደስ ይላል ያለው ነገር። ያው ሀሩን ሚዲያም ይህንን ነገር በመገንዘብ ያው ሰፋ ያሉ ፕሮግራሞችን በህብረተሰቡ ዘንድ ሙስሊም ህብረተሰብ ይሄ ነገር በስፋት እንዲያውቅና በደንብ ጥናት መደረግ እንዳለበት፣ መደገፍ እንዳለበት፣ ችግሩ ስር የሰደደ መሆኑ እንዲታወቅ ብለን ነው እንግዲህ በተከታታይ እነዚህን ፕሮግራሞች እያዘጋጀን ያለ ነው። እና አሁን ምንድን ነው እያንዳንዱ ህብረተሰብ፣ እያንዳንዱ ሙስሊም ህብረተሰብ ምን ይጠበቅበታል? ከተማ ያሉ ዑለማዎች ምን ይጠበቅባቸዋል? ከሀገር ውጭ ያሉ ዲያስፖራዎች ምን ይጠበቅባቸዋል? እርሱ አሁን ኮሚቴ ተዋቅሮ አጠቃላይ ቦታው ላይ ያለው ችግር፣ የደረሰው ችግር በደንብ በሚገባ ከተጠና በኋላ ቀጣይ ያሉ ስራዎች ላይ መዝመት መስራት አለብን የሚለው ነገር እንደጠቀሱት ሆኖ አዲስ አበባ አሁን ከተማ ውስጥ ያሉ ብዙ ዑለማዎች አሉ። የከተማው ሙስሊም ማህበረሰብ አለ። ከአዲስ አበባ ከኢትዮጵያ ውጭ ያሉ ዲያስፖራዎች አሉ። እነዚህ አካላቶች ለዚህ ጉዳይ ላይ ትኩረት ሰጥተው እያንዳንዱ ሚዲያ ራሱ በሚዲያ ደረጃ ከፍተኛ ካምፔን መስራት መቻል አለበት። የደረሰው ችግር በደንብ እንዲያውቅና ህብረተሰቡ በደንብ በዚህ ጉዳይ ላይ በደንብ እንዲሰራ ማለት ነው። ከዚህ አንጻር ከማህበረሰቡ፣ ከሚዲያው፣ ከከተማ ካሉ ዑለማዎች፣ ከሀገር ውጭ ካሉ ማህበረሰቦች፣ ከዲያስፖራዎች ምን ይጠበቃል? እንዴት ነው መዘጋጀት ያለበት? ራሱን በዚህ መልኩ ራሱን እንዴት ማዘጋጀት አለበት? ምን መርዳት አለበት? ምን ማድረግ አለበት? ለእነዚህ ለዑለማዎች፣ ለሀሪማዎች ምን ማድረግ አለበት የሚለው ነገር ቢነግሩ።
አዎ፣ ይሄንን የደረሰውን ጉዳት የሚያሰባስብ የሚያጠና አካል ተማሪዎችን እንመድባለን። በተለይ ዩኒቨርሲቲ የአካባቢ ተወላጆችን በእያንዳንዱ አሁን ሰሜን ወሎም ደቡብ ወሎም ያሉትን በተለይ ዩኒቨርሲቲዎች ያው ተደፍረዋል፣ ተመተዋል፣ ተዘርፈዋል። ግን እዛ በዩኒቨርሲቲ ውስጥ የነበሩ ሙስሊም ሊቃውንቶችና ወይም ምሁራኖች ይህንን አጀንዳ እንዲይዙ ለእነሱ የሚያስፈልገውን ክፍያ አድርገን ስናበቃ እንዲ እነሱና እንዲንቀሳቀሱ፣ እንዲዘግቡ፣ እንዲያጠኑ ማድረግ በጣም ቀላል ነው። ሰማይ የዕለት ወጫቸውን ተመድቦላቸው ሲያበቃ ትራንስፖርት ተሟልቶ ወደ አካባቢው ሂደው ጥናታቸውን አድርገው የደረሰውን አደጋ ምን እንደሆነ፣ ምን እንደተከሰተ በሙሉ መረጃዎቹን እንዲያሰባስቡ በፊልም የተደገፈ በካሜራ የተደገፈ ውጤት ይዘው ሊመጡ ይችላሉ። የተቃጠሉ መስጊዶች ልክ አፋር ላይ ጀምረናል። አሁን አፋር ላይ ትልቅ ስራ እየተሰራ ነው። አጋጣሚ ከኛ አልፎ አልጀዚራ እንኳ በአቂምቲ በጣም ተሰምቶት ሰርቶታል። ይሄን ነገር ያሰራጨው ላይ ያሰራጨውም ከእነሱ ጋር ይካሄዳል አካሄድም አላውቅም፣ ግን ስራውን ሰርተውታል እነሱ። ሌሎችም የአፋር ያለው ቀና አሉና ሌሎችም በሙሉ እየሰሩት ነው ይሄን ነገር። አው የሜዳ ሜዷል የሸሪያው ፍርድ ቤትም ፕሬዝዳንት ሼክ መሐመድ ደረሳ ደውልላቸው፣ እሳቸውን በቂ መረጃ እየሰጡ ነው ያሉት። የሸሪያው ፍርድ ቤትም ዳኞችም ሁሉም ሳይቀሩ። ስለዚህ በአፋር በኩል ባለቤት አግኝቷል ማለት ይችላለሁኝ። አማክ አሁን የመስጊድ ራህማ የሚባለው ካሳኪስታላ ካሳከታ እሱን አሁን ትላንት ሲቀርጹ ነው ያሉት። የኛ ግን የሰሜን ወሎ የደቡብ ወሎ ገና ያልተጣራ ስለሆነ ምናልባት በቅርቡ የአካባቢ በሩም ተከፍቶ የደሴም የሀይቅም በመንገዱ ተከፍቶ በዛ አካባቢ የመጀመሪያ ስራ መደረግ ያለበት እዛ አካባቢ የደረሰውን ሁኔታ የሚያጠና አካል ካሁን ማዋቀር አለብን። በጀት መመደብ አለበት። በውጭ ያለውም ዲያስፖራውም ቢሆን ይሄንን ግምት ሊያስገባ ይችላል። ሙስሊሞች አዎ በእርዳታ እየተሰጠ ነው ያለው አውቃለሁኝ፣ እየተሳተፉ ያሉበት ሁኔታ ነው። ግን ያ የገጠር ዑለማዎች ታሪክ የደረሰው በመስጊዶች ላይ እና በዛውያዎች ላይ በቁርአን ላይ የደረሰው የአፋሩ መጨረሻ ስለሆነ ምሳሌው እንትን መረጃው አለን። ከዛ በፊት ግን በሰሜን ወሎ ባደረጉት ቆይታቸው የጀማል ድል አንይ እንደ ምሳሌ ነው ሰጠሁህ። የነሸሳኒ መገደል እንደ ምሳሌ ነው ሰጠሁት። ሌሎችም ማዕት አሉ። እማ በወልዳይም ቢሆን፣ በመርሳም ቢሆን፣ በጊራናም ቢሆን፣ በሀብሩም ቢሆን ብዙ ግፍና በደል የደረሰባቸው ዑለማዎችና መስጊዶች አሉ። ያን ሁሉ ጥናት የሚያደርግ አካል መንቀሳቀስ አለበት። የአካባቢ ደግሞ እኛ እንትኖች አሉ፣ ሽርጥ ታጣቂ የሚሏቸው ታጋዮች እና ሀሰን ከረሞ ይሄንን አካባቢ በእነሱ አካባቢ ለምሳሌ በድሬ ሮቃም ቢሆን በሌላውም አካባቢ በአጆ ሜዳ የደረሰውን ግፍና በደል በሐራ ላይ እኮ የተረሸኑ የተገደሉ እኮ ደረሳዎች አሉ ከ12 በላይ ሐራ ላይ ሰማን እንጂ እነማን ናቸው የተገደሉት፣ ለምን ገደሏቸው አናቅም። ሐራ ማለት እንግዲህ ከዳና እዛው ፊት ለፊት ያለች ነው። ሐራ ላይ የተገደሉ ደረሶች አሉ። ደረሶች እኮ እንትን እኮ ታጋዮች አይደሉም፣ ወላ የመንግስት አካል እኮ አይደሉም። ምንም አያውቁትም እኮ ደረሶች ናቸው። ኮረጃቸውና ኪታባቸውን ይዘው እኮ የሚንቀሳቀሱ ናቸው። 12 የሚሆኑ እንደተገደሉ ደርሶኛል መረጃው። ግን እነማን ናቸው፣ ለምን ተገደሉ፣ መስጊዳቸው ውስጥ አናቅም። ያ ሁሉ ታሪክ መውጣት አለበት። ይሄን ለማውጣት በጀት ይመደብ። በጀቱ ከተመደበ በኋላ staff ኡን እንመድባለን፣ ይሄን አጥሪ ቡድን። ያንን አድርገን የደረሰው ጉዳት ምንድን ነው? መሰረቱስ ምንድን ነው? የሃይማኖት ጦርነት ነው ማለት እችላለሁ በእኔ አመለካከት። የሃይማኖት ማለት እስልምናውን ለማዳከም ለማጥፋት የተደረገ አዲስ በ21ኛው ክፍለ ዘመን የዮሐንስ ተልእኮ ተግባራዊ የሆነበት ነው ማለት እንችላለን። ስለዚህ ያን የተሰራበት ስለሆነ ያ አካባቢ ያ ነገር ተፈልፍሎ ወጥቶ መታወቅ አለበት። ከዛ በኋላ ነው የሁለተኛውን አጀንዳ የምንነድፈው። እንዴት ዑለማዎች ተመልሰው ሐሪማቸውን ማንቀሳቀስ ይችላሉ? ስንት ዛውያ ነው የተቃጠለው? ስንት መስጊድ ነው የተቃጠለው? የሚለው ነገር ደግሞ እንደዚሁ በጥናት ተቀናብሮ ሲያበቃ የደረሰውን ጉዳት አይተን ያን ነገር የመጠገን ሁኔታ ወይም በጣም የሚያሳዝንህ አንዳንድ ያሉ መረጃዎች ያው ስላላየሁ የሰማሁት ነው እንጂ በመስጊዶች ውስጥ መጸዳጃ ቤት አድርገዋቸው ነበር ይባላል። የሙታናቸውን የነሱን የቀበሩበት ቦታ ነው እየተባለም የተወራለ። ሙታናቸውን የነሱን የሞቱትን መስጊድ ውስጥ ቀብረዋል ይባላል። ይህ ሁሉ መረጃ ለማሰባሰብ ራሱን የቻለ ኃይል ያስፈልገናል። ይሄ የኛ ጉዳይ ነው፣ የግብረ ኃይሉ ጉዳይ አይደለም። ግብረ ኃይሉ በደረሰውን አደጋ የሚያጠና ነው። እንደ ሙስሊም ደግሞ መስጊዶቻችን እንዴት ነው፣ ምንድን ነበር የደረሰባቸው ግፍና በደል ጣፈንታው፣ ዑለማዎች ምንድን ናቸው፣ ደረሶች ምን አይነት ግፍና በደል ደርሶባቸዋል የሚለውን ነገር በደንብ አድርገን ተከታትለን አጥንተን መረጃዎቹን ሰብስበን ስናበቃ ሁሉም እንዳያውቀው እንደ መንግስትም እንዳያውቀው እናደርጋለን፣ እንደ ክልልም እንዳያውቀው እናደርጋለን። ይሄ ሁሉ ግፍ የተበደለ እኛ እኮ ከፍተኛውን ጊዜ ከወሰደው እኛ አካባቢ ነው እኮ። ይሄ ወደ ሰሜን ሸዋ ደግሞ አዲስ ክስተት ነው፣ አዲስ ጊዜ ነው። የእኛ ግን 2 ወር 3 ወር ያህል ግፉና በደሉን ተሸክሞ የነበረ ነው። ስለዚህ ያ በዛን ጊዜ ምን ደረሰባቸው፣ ምን አጋጠማቸው የሚለው በደንብ አድርጎ መጠናት ያለበት ጉዳይ ነው። ስለዚህ ለዚህ ነው እንዘጋጅ የምንለው። በጀት ይመደብ ልማቸው አድርጎ ወላሂ ለአኺራቸው ሁሉም አልኩ። አሁን አሜሪካም ያሉ ሙስሊሞች በስደት ያሉ እዚህም ያሉ ሆነ የትኛውም ብሔር ይሁን እንዳልኩ የኢትዮጵያ ሙስሊም በብሔርነቱ ሳይሆን በሙስሊምነቱ ነው የተጎዳው። ስለዚህ ለዛ ክልል ባለ ዕዳ ነው ሁሉም ማለት ነው። ባለ ዕዳ ስለሆነ እዛ አካባቢ በውጭ የሚኖሩ ወንድሞቻችን ልጆቻችን ሙስሊሞች በሙሉ ተዘጋጅተው በጀት ይመድቡ። ያ በጀት ይመደብና ተንቀሳቅሰን ጥናቱን እናካሄድ። ዝግጁ ነን ለዚህ ለመሳተፍ። ጥናቱን እናካሄድ። ከዛ በኋላ ምን ነበር ያ ክልል በድሮ ሁኔታ፣ ምን ደረሰበት በአሁኑ ጊዜ፣ ማን ጠፋ፣ ምን ጉዳት ተፈጸመ፣ ያንን እናውጣው እንደ መረጃ። ትክክል አሉ ደግሞ ይሄን የሚሰሩ አካሎች እርግጠኛ ነኝ ይህን የሚሰሩ ስላሉ ችግር የለ። የበጀት ጉዳይ ሊሆን ይችላል። የበጀቱ ላይ ይሳተፉ። እነሱን ቶሎ እናግቡ አላልናቸውም። በጀቱን ግን አዋጥተው ምን አለ አንዳንድ ዶላር $2 ቢያዋጡ ለዚህ ጉዳይ ብለው ይሄ ዕዳ ያለባቸው ናቸው እኮ ሁሉም። እስልምናውን ጠብቀን ያለው በዛ በገጠር ዑለማዎች ድክመትና ባደረጉት ትግል ነው ለዚህ ሁሉ የበቃ ነው እንጂ እስካሁን ድረስ ሞገስ ሀጎስ እየሆን ሄደን ነበር ማለት እንችላለን። ስለዚህ ይሄንን ግንዛቤ የያዙልኝ ይሄ ነው ጥሬ። ከዛ በኋላ ሁለተኛው አጀንዳ ምን ይሆናል? እንዴት እናዋቅር፣ እንዴት እናቋቁማቸው? ግፍና በደል በቀጥታ ወደ ክልል አስተዳደሮች ትሄዳለህ። ለዚህ በጀት መመደብ የገቢ ምንጭ የሚሆን መሬት ይሰጣቸዋል ለዑለማዎችም ሆነ ለዛውያዎች ለደረሶች እያረሱ ራሳቸውን የሚችሉበት በ irrigation የሚጠቀሙበት መስኖ ደረጃ የሚጠቀሙበትን ስልት እቅድና ጥናት እናወጣለን። ይሄ ረሃብን እኮ ከመቅረፍ አንዱ ነው ዋናው ዓላማ። ሰማህ? እነኚህም እኮ እዛ አካባቢ ተወላጆች እዛም እኮ ዜጎች ናቸው እኮ ሙስሊም ናቸው ማለት ብቻ አይደለም። ሰማህ? ግፍና በደልን እኮ ቀምሰዋል። ስለዚህ አፍንጫውን ይዘን ወደደም ጠላም በጀት መመደብ አለበት። ልማቱ መሰራት አለበት። ሰማህ? መንገዶች መሰራት አለባቸው። ትምህርት ቤቶች መጠገን አለባቸው። ዛውያዎች መጠገን አለባቸው። ይሄንን ካላደረገ ያ ክልል የሚያስተዳድረኝ የኔን ተወካይ አይደለም ማለት ነው። በዚህ አይነት ግፍና በደሉን እኮ ተሸክመናል እኛም። ከዚህ አንጻር ይሄ ሁለተኛውም በግዴታ ወደ ቢሮ ይህን እያንኳኳ የምናፍርበት ጊዜ አይደለም። ሁልጊዜ ደግሞ ለኢትዮጵያ እስልምና ጉባኤ እያልን የምንወረውረው አይደለም። እኛ ባለጉዳዮችንን እንዋጋለን፣ እንታገላለን። እዚህ ደረጃ ላይ መድረስ አለብን። የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። ከአሁን በኋላ ወደ ውጭ የሚሰደድ የለም። ሰማህ? እዚሁ ነው። አመኑም ተቀበሉም ወደዱም ጠሉም ይቺ ሀገር ከሞላ ጎደል እስልምናውንም ክርስትናውንም አይሁድንም ከውጭ የተቀበል በእኩልነት ነው የተቀበልነው። ሰማህ? እንጂ አንዱ የእንጀራ ልጅ አንዱ የእንትን ልጅ ብሎ የሚባልበት ጊዜ የለም። ሰማህ? ይሄ ነው ደግሞ አንድነታችን የሚጠብቀው ማለት ነው። አዎ እንግዲህ እስላማዊ ሚዲያ በጣም አንዳንድ ጊዜ ስከታተላቸው ይሄ ዘመኑ ቫይረስ የተጠጋን ይመስለኛል። ይሄ ክፍፍሉ እኔ የማስታውሰው ኦዳ ውስጥ ሼህ መሐመድ ሼክ የሚባሉ የሐነፊ መዝሀብ ተከታይ ነበሩ። ኦዳ ወረባቦ። ሼህ መሐመድ ዘይን ዳንያ ዳንይ ታሊስ የምንላቸው የሻፊ መዝሀብ ተከታይ ናቸው። ሁለቱ ልዩነት አልነበራቸውም። እኔ ሁለቱንም አውቃቸዋለሁ። የዛሬ 56 ዓመት ሼህ መሐመድ ሼክ ከኦዳ ወደ ሼህ መሐመድ ዘይን ዳና ለመዘየር ሲሄዱ ሼህ መሐመድ ዘይን ዳንያ ዳንያ ታሊስ ሐራ ወርደው ደረሶቻቸው ጋር እያጨበጨቡ ነበር የሚቀበሏቸው። ሼህ መሐመድ ዘይን ወደ ኦዳ ለዚያራ ሲመጡ ሼህ መሐመድ ሼክ ቦከክሳ ወርደው ነበር እያጨበጨቡ የሚቀበሏቸው። ምክንያቱም ልዩነት አልነበረም። ያም ሻፊ ሐነፊ ሆኖ የኡማውን ጉዳይ ነው እንጂ ትኩረት የሚያደርጉት ይሄ ሻፊ ሐነፊ የሚባል ነገር አልነበረም። ጠቅላላ ልዩነት አልነበረም። በኢትዮጵያ ውስጥ የገጠር ዑለማዎች ይሄንን ተሸክመው ነው የሄዱት። አንዱ ለአንዱ ተከባብረው ነበር የሚሄዱት። አሁን ዘመን 21ኛው ክፍለ ዘመን ላይ ቴክኖሎጂው መጣና ብዙ እንትኖች መፈጠር ጀመሩ። የዘመኑ ሚዲያዎች ሰማህ፣ አንዱ super ሰለፊ ይላል፣ አንዱ normal ሰለፊ ይላል። يا أخي ولا تموتن إلا وأنتم مسلمون ነው ባጭሩ። ከዛ ውጭ የለም። لا أنتم سلفيون አላላቸው ولا أنتم መድኸልዩን አላላቸው። يا أخي ፊረቅ እኮ ያመጣብን የፖለቲካው case እኮ ነው። ጠቅላላ የአሕባሽ አስተሳሰብ አሁን ሀጋይ እንዴት አድርጎ እንደመጣው ታሪኩ እናውቀዋለን። ሰማህ፣ በመለስ ዘመን ይህ ሙስሊም ለመተጣጠን ሆን ተብሎ የተሰራ ስራ ነው። ለማዳከም ሲባል የተሰራ ነው። ولا تنازعوا فتفشلوا وتذهب ريحكم፣ ተጠንቀቁ ነው የሚለን ቁርአኑም ላይ ያለ መመሪያ። ስለዚህ የእኛ ጉዳይ የሁሉም ጉዳይ ነው። የሰለፊውም፣ የሱፊውም፣ የኸለፊውም የሁሉም ጉዳይ ነው ማለት እንችላለን። ያን አመለካከት በራሱ የፈለገውን የያዝ፣ ግን ችግሩ የሁላችንም ችግር አንድ አይነት ችግር ነው። ለምን ሙስሊሞች ሆናችሁ ነው። ለምን ሙስሊሞች ሆናችሁ ነው እንጂ ለምን ሰለፊ ሆንክ ለምን ኸለፊ ሆንክ አይደለም። ለምን ሱፊ ሆንክ አይደለም። ለምን ሙስሊም ሆንክ ነው። ይሄ አይነት ስለሆነ ዳባው አሁን ሚዲያዎች ትኩረት ማድረግ ያለባቸው ሁሉም በጋራ ያላቸውን አቅም በመያዝ መንቀሳቀስ ያስፈልጋል። ሁሉም አቅም ችግሩ የሁላችንም ችግር ነው፣ የተናጠል አይደለም። ተነስተን ስናበቃ ይሄ ገጠር center ኦች፣ ኸልዋዎች፣ ዛውያዎች፣ ዑለማዎች በምን አይነት ሁኔታ ነው ያሉት የሚለውን የጋራ ማጥናትና ማንጸባረቅ ያስፈልጋል። የሁሉም ጥሪ አንድ አይነት መሆን አለበት። እንዴት ኸልዋዎችን እንደ አዲስ እናንቀሳቀስ፣ እንዴት እንርዳቸው፣ እንዴት የዕልሙ ማዕከላቶች በአዲስ መልኩ ህይወታቸውን ይዝሩ፣ እነኛ ጉዳት የደረሰባቸውን እንዴት እንርዳ የሚለው ጩኸት በጋራ መጮህ አለብን። እንቅስቃሴም ታለ በጋራ ይንቀሳቀሱ፣ በ group ሆነን አብረን እንሄድ እነው በጋራ ካሜራቸውን የያዙ ባለሙያቸውን የያዙ አብረን እንግባና እዛ እንስራው፣ መረጃዎችን ሰብስበን እናምጣ። የኢትዮጵያ ሙስሊሞች ናቸው እዛ አካባቢ ችግር የተፈጠረ ለአደጋ የተጋለጡ የኢትዮጵያ ገጠር ዑለማዎች ናቸው፣ የኢትዮጵያ ደረሶች ናቸው፣ የገጠሪቷ ማዕከላቶች ናቸው የፈራረሱት። ስለዚህ እዛ ላይ ነው focus ማድረግ ያለብን እንጂ ይሄ እንትን ብሎ አፈጻጸሙን አለባበሱን ምናምን ያ ሁሉ መለኪያ አይደለም። እንነሳ በአንድነት። በአንድነት ካልተነሳ አንድነት ከጠፋማ ለክፍተት አመጣ ማለት ነው። ሁላችንም እንጎዳና ነገ አላህ ፊት ስንቀርብ ምን መልስ እንሰጣለን? ለዚህ ነው ጥንቃቄ ይሻል ምለውና ለይሄ ነው ወስያዬ አደራዬ። ስለዚህ ውጭ ያሉትም ተባብረው ፈንዱን ያዘጋጁ፣ ለዚህ ወጪ የሚሆነው ይጩሁ።
እዚህም ያሉት ይንቀሳቀሱ፣ አስፈጻሚ ሆኑ። ሰማህ? ተነስተን በጋራ እንንቀሳቀስ፣ በጋራ ወደዛ አካባቢ። እኛ ከተማ ውስጥ አይደለም መንዲ ሂደን ምግብ መብላት አይደለም እኛ አላማችን ወይም ፍላጎታችን ወይም እንትን ማነው ንጉስ ማነው ኪንግ የሚባል ደግሞ ምግብ ቤት አለ። በየምግብ ቤቱ እየዞርን ክትፎና ሩዝም እናድን ከሆነ ይሄ የኢትዮጵያ ገጠር ዑለማዎች ያህል ነበረ እምነታቸው። ስጋ ቢያገኙ በመውሊድ በአመት አንድ ጊዜ ነው። ልብስ የሚቀይሩት በአመት አንድ ጊዜ ነው ከተገኘ። ይሄ አልነበረም። ሰማህ? አላማቸውና እቅዳቸው። እኔ አስታውሳለሁ አንዱ ጥናት ካደረኩበት የሼህ አደም ዩሱፍ አልቦረኒ የቦረና የእንትና ሼህ ሰማህ፣ እዚህ ወረባቦ የነበሩ ማነው ባቲ አካባቢ ሰማህ፣ ሼህ አደም ዩሱፍ የሚባሉ ነበሩ። ትልቅ አሊም ዲኑን በደረሳ ያደመቁልህ ብለው ገጠሙላቸው። የወሯዩ ሼህ ሰማህ፣ የዛሂድነታቸው አንጻር ወጥ የመጣ እንደሆነ ውሃ ጨምሮ ነበር ይበሉት። ከደረሶቻቸው ለየት ብለው አይኖሩም ነበረ። ጃንጥላ አዲስ የሰጧቸው እንደሆነ ኧረ ይህች ምን ታደርጋለች እንደ ኩራት ተሰማኝ ብለው የሚወረውሩ ነበር። የተቀደደ ጃንጥላ ከተገኘ ያውም አይጠቀሙም፣ ጫማ የላቸውም ነበር። ታውቃለህ ያ ሰውዬ ምን ያደርጉ ነበረ? ሼህ አደም ዩሱፍ የወሯዩ ሼህ ዲኑን በደረሳ በአጋጣሚ እነ ሸጫሌ ላይ እሳቸው ናቸው የሰገዱባቸው። እሳቸው ደግሞ ከእሳቸው በኋላ በ2 ወር ነው ሄዱት። ሰማ ሼህ አደም ዩሱፍ ቦረኒ ወይም እንትና የወሯዩ ሼህ በአጋጣሚ እያንዳንዱ ገበሬ ሁለት ልጅ ያለውን አንድ ልጅን አምጣ ይላሉ። ለገበሬው ለምን ስል አንድ ልጅን አምጣና ላስቀር አንዱ ልጅ ከብት ይጠብቅ ፍየል ይጠብቅ ይሉታል። ያንን ካሰለጠኑ በኋላ መልሰው በዛች ቀሪያ ኢማምና ዳዒ አድርገው ይመድቡታል። በዚህ የተነሳ 50 ቅርንጫፍ ነው የከፈቱት። 50 ቅርንጫፍ በገጠር በእያንዳንዱ መንደር አስተምረው አሰልጥነው መልሰው እዛ ቦታ ላይ ኢማም አድርገው ይመድቡታል፣ ዳዒ አድርገው ይመድቡታል። እንደዚህ አድርገው ነሽር አድርጉት። ለዚህ ነው ድሮ ከ1000 በላይ ነበር ይባላል ደረሶቻቸው። በብትራቸው ነበር የሚቆጠሩት። የብዛቱ ልክ ሲቀሩ ውለው ሲወጡ የአፋር ፍየል ይመስሉ ነበር አሉ፣ ነጫጭ ነው የሚለብሱት። ለዚህ ብሎ ሼህ መሐመድ አሚን ጉራ ሲወስፏቸው ዲኑን በደረሳ ያደመቁልሁ ብለው ገጥመውላቸዋል። ማለት እንግዲህ ደረሳው ነጫጭ ልብስ ለብሶ ሲወጣ ራሱ እንትን ሲል ይሄ ሙስሊም አካባቢ መሆኑ ይታወቃል። እንደዚህ አድርጎ 50 ቅርንጫፍ 50 አሊሞች ማለት 50 ኮሌጆች ከዩኒቨርሲቲው 50 ቅርንጫፍ ከፈቱ ማለት ነው። እንደዚህ አድርገው ነሽር ያደረጉት ያ ሰውዬ ይሄን የመሰሉ አሊሞችን ያፈራኝ ማናቸው? ሼህ አደም ዩሱፍ የወሯዩ ሼክ ብለህ እንኳን አንዱን አሁን የመጣውን ወጣት ብጠይቀው ከነስማቸው ማያውቅ እንኳን ታሪካቸውና ሀሪማቸውን። ስለዚህ ብዙ የተዳፈነ ችግር አለብን። እኛ ወደዛ ገብተን እስኪ ታሪካቸውን እናውጣ። ድርሰታቸው ምን ይመስል ነበር? ሼህ እንትና መሐመድ አመዴ ለምሳሌ ይሄ ማህቡቢል አወል ታጅ ሙርሰላም ወላሂ እዛ ላይ ኪታባቸው ይኸው አለኝ እኔ የደረሱት ዛፍ ስር ሆኖ ወይራ ዛፍ ስር ሆኖ ነው ሀጤሳ ወረባቦ። ምክንያቱም ዮሐንስ ከሸኻቸው ካንይ ጋር ያሳድዳቸው ነበርና ከዛች ሚሌ ተሻግረው ሀጤሳ የምትባል ቦታ አሁን መስጊድ ሰርቼባታለሁ። በአጋጣሚ ወይራ ዛፍ ስር ወይራው አሁን 350 ዓመቷ እድሜዋ በየትኛውም ቦታ በእጁ ሄድ በወረባቦ ሄድ ታያታለህ። ትልቅ ሙዕጂዛ ነው ያለባት። እኔ አጋጣሚ የእሳቸውን ድርሰት ሞሮኮ አንድ ኮንፈረንስ ላይ በነበርኩበት ሳበል ሳነብላቸው የአውቃፍ ሚኒስቴሩ ምን አለኝ፣ ከየት ሀገር ዩኒቨርሲቲ ነው የተመረቀው አለኝ። ከአላህ ዩኒቨርሲቲ ኢብን ጃሚያ አልኢላሂ አልኩት። አልገባኝም ነበር አለኝ። ይሄ አንብብ አልኩት። እዚህ ዛፍ ስር ነው፣ ዛፏን ፎቶኮፒ አድርጌ ይዤ ነበር ስለው፣ አሁን የዛፍ ጉዳይ እኮ ታሕተ ሸጀረቲ ነው ሱልሑል ሁደይቢያም ተአምር ያመጣው አለኝ እና አለቀሰ። ምክንያቱም ተአምር ነው ድርሰታቸው። 118 ቤት በላይ ያለቀ አሁን ማህቡቢል አወል ታጅ ሙርሰላ በላ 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 118 ቤት የፈለግከውን ፕሮፌሰር አምጣልኝ እስኪ 10 ቤት እንኳ በላ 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 እያለ ይጨርስ። ይሄን የመሰሉ ያ ሼህ መሐመድ አሊ አደም ማነው ሼህ መሐመድ አመዴ ሚስት የለም ልጅ የለም። መጨረሻ ላይ በዛፍ እንትን ቆዳና በምናምን በቆዳ ላይ ነበር የጻፉት። ለዳንኤል አወል አንተ እንግዲህ ሸሪካ ናቸው። አሕመድ አንተ እድሜ ይሰጥሃል እኔ ማለፌ ነውና እንደው ድርሰቴን ጽፈህ ስታበቃ አሳውቅልኝ ብለው ኑዛዜ ያደረጉት ለዳንኤል አወል ነው። እሳቸው ናቸው ረቂቁን አምጥተው አሁን ለመጻፍ የበቃ ነው ማለት ነው። ይሄ ሁሉ አልታተመም አንዱም እንኳ የነሱ ድርሰት። ስለዚህ ወደፊትም የገጠር ዑለማዎች ድርሰታቸው ምን ይመስላል፣ ምንድን ነው ደረሱት የሚለው በሙሉ መታተም አለበት። አንዱም እንኳ አልታተመም እና ይህንን ነው እንግዲህ ከወቅታዊ ሁኔታ እጅግ ፈታኝ ዘመን ላይ ነው ያለነው የምንለው ከዚህ አንጻር ነው። እና አደራ የምንለው ሚዲያዎች ትኩረት ሊሰጡበት ይገባል። መድረኮች መከፈት አለበት። መወያየት አለብን። መረዳዳት አለብን። ችግራችን ምንድን ነው? አብረን በጋራ ነው ማየት ያለብን። በጋራ ይህንን ችግር ያጋጠመንን እንደ ኢትዮጵያውያን ሙስሊሞች፣ እንደ ጉራጌ ሙስሊም አይደለም፣ እንደ አርሲ ሙስሊም አይደለም፣ እንደ ኢትዮጵያውያን ሙስሊሞች ምን ችግር አጋጥሞናል? ምን ነበረብን ችግር? የኢትዮጵያ ገጠር ዑለማዎች ምን አይነት ታውቃለህ? ሼህ ዑመር ሲባ የሚባሉት ወለኔ የሄዱት ዮሐንስ ቦሩ ሜዳ ላይ ሰብስቦ ሙስሊሞችን ሲያር፣ ያው እኔ ሳልሆን እንግሊዛዊ ጸሐፊ ነው የዘገበው። 50,000 ሙስሊሞች ታርደዋል ነው የሚለው በዛ ቦታ ላይ 50,000። ቀኝ እጅ ቆርጥ ነበር ዮሐንስ፣ ግራ እጅ ቆርጥ ነበር፣ ልክ እንደ ፊርዓውን። ሼህ ዑመር ሲባ ቀኝ እጃቸውን ተቆረጡባቸው በኋላ በአገልግል ይዘው ወለኔ ሄዱ። በአገልግል እዛ ወስደው ቀብረው እዛ የወለኔን ህዝብ አስተምረው ሲሞቱ እዛቸው ተቀበሩ። ሼህ አህመድ ወሎ ኮረጃቸውን ይዘው ነው የወጡት። ባሌ ሄዱ፣ ከባሌ አርሲ ሄዱ። አክፍር ሱማሌ ጠረፍ ላይ ነው የሞቱ የተቀበሩት። ባሌና አርሲ ብትሄድ አሁን 40,000 ደርሷል። እሳቸው እና ዶክተር ጅላን እኮ አራተኛው ዘርፍ ናቸው እሳቸው ናቸው እስልምናውን ነሽር ያደረጉ ሰማህ። ስለዚህ እንዳሉ ዑለማዎች ገጠር ዑለማዎች ያፈራች ያቺ ኸልዋ ዛውያ በምን አይነት ሁኔታ ነው አሁን ያለችው? ይሄ አሁን ያለው ትውልድ በዘመን 21ኛው ክፍል በቴክኖሎጂ ዘመን ችላ ብሎት ዝም ብሎ በቃ ያ ፌስቡክ እና ምናምን እየተከታተለ ስለ ሌላ። እኔ ስዴስን መካ ውስጥ በአፍሪካ ዳዕዋ ክፍል ሂጄ አነጋግሬው ነበረ እና አንድ ጊዜ የአበሻ ታሪክ፣ የአፍሪካ ታሪክ እያለ ሲናገር ምንድን እንዳደረጋችሁ እነ ቢላል እዚህ ተሰቃዩ፣ ይህን እስልምና መሰረት ምን አደረጋችሁልኝ አልኩት። ና ና አለኝ። እኔ አይደለሁም እንደ ሼህ መሐመድ አሊ አደም አልቦረኒ ኢትዮጵ ቦታ ሰጥቼ ወንበር ሰጥቼ ሐረም ውስጥ ያስቀመጥኩልህ ብሎ ራሱን ስሜን ያስቀመጥኩት አለኝ። ስለዚህ ይከበራሉ በሌላው ዓለም። እሳቸው ሲሞቱ ግን በኢንዶኔዥያ፣ በፓኪስታን፣ በሂንድ፣ በሱዳን ሶላት አልጋይብ ተሰግዷል። የኔ መጅሊስ ምንም ስለሳቸው ያወራው ነገር የለም። ይሄ ነው ችግሩ ያለው። ወርቅ በእጃችን እያለ እንጫወትበታለን እና ይሄ ስህተት መደገም ግን ለእነሱ መቶ የለብንም። እኛ ስራችን እንስራ። ዋናው ነገር ሁሉም በቃ ሁሉም እያንዳንዱ ለሂሳብ ይቀርባል። በነፃ አይደለም። ቢኖር ኖሮ ይህች ዱንያ ለሰይድ ሁሴን አልቦካክሲ ትበቃ ነበር። ለነቢዩም አልሆነችም ይህች ዱንያ እንደሆነ። ሼህ ሰይድ ሁሴን አልቦካክሲ ጅሃድ ሐቅን ተናግረው ይኸው ዛሬ 21ኛው ቀናቸውና እየቆጠርን ነው ያለት፣ አልፈዋል፣ ሂደዋል። ስለዚህ ያረባካችሁ እያልን የምንለምነው ለዚህ ነው። እና ሚዲያዎች ይነሱ፣ ይዘጋጁ። ሰፊ የቤት ስራ አለብን። እዚህ ያለውን ውጭ ያለውን ዝም ብለን እየቀረጽን እከሌ እንደዚህ አለ፣ እከሌ ኸጢብ እንደዚህ አለ፣ ያንን ተው፣ የራሳችን ጉዳይ መጀመሪያ እናየው ማለት ነው። በሩ ይከፈታል፣ መንገዱ ይከፈታል፣ እንሄዳለን፣ መድረስ እንችላለን። ምን ተከሰተ ማጥናት አለብን። ስለዚህ ሚዲያዎች ካሁኑ ይዘጋጁ። የፈለገው ይሁን የፈለገውን አመለካከት ያን አሁን ያቆዩት ሂደን ስናበቃ ገጠር ዑለማዎች ላይ የደረሰውን ግፍና በደል እናየው። መስጊዶች ላይ ምን ደርሷል? ምን ችግር ተፈጥሯል? እሱን እናጥራ፣ እናውጣ። ያን ጊዜ እንጩህ በጋራ። ይሄ ነው የምንለው፣ አደራ የምንለው።
እንግዲህ የተከበራችሁ ተከታታዮቻችን እስካሁን ድረስ ከፕሮፌሰር አደም ካሚል በአገራችን በጦርነቱ ምክንያት በተጎዱት በሀሪማዎቻችን እና በዑለማዎቻችን ላይ ብዙ ጉዳት እንደደረሰና ስደት እንደተከሰተ ብዙ ሰፋ አድርገው ሀሳባቸውን ገልጸውልናል። ከዛ በተጨማሪ ደግሞ ይሄ የተፈጠረው ችግር ይሄ አገር ዑለማዎች ላይ ሀሪማዎች ላይ የደረሰው ችግር በከፍተኛ ሁኔታ ዝግጅት ተደርጎበት ኮሚቴ ተዋቅሮ በደንብ ጥናት ተደርጎ ከጥናቱ በኋላ ደግሞ እንዴት እነዚህን ዑለማዎች ማቋቋም እንችላለን የሚለው ነገር በሚል ሀሳብ ላይ ሰፋ ያለ ሀሳብ ሰጥተውናል እና ጊዜያቸው ሰጥተው ይሄ ለዚህ ቃለ ምልልስ ስለፈቃደኛ ሆነው ይሄንን በጣም ጠቃሚ የሆነ ምክራቸውን ሀሳባቸውን ስላካፈሉን ጀዛከላ ኸይር ማለት እንፈልጋለን። ተከታታዮቻችንም ይህንንም ምክር በግንዛቤ ውስጥ በማስገባት በአሁኑ ሰዓት ያለውን ችግር በመረዳት ለዑለማዎቻችን መድረስ እንዳለብንና በተከታታይ ደግሞ ወደፊት በሚሰሩ ስራዎችም ተሳታፊ እንድንሆን ይሄ ኃላፊነት ግዴታችንና እንደ ዲንም እንደ እምነቱም ተከታይ ከፍተኛ የሚጠበቅብን ጉዳይ መሆን ተረድተን ለዚህ ነገር ትኩረት ሰጥተን ሁላችንም አገር ውስጥም ያለነው አገር ውጭ ያሉ ዲያስፖራዎች ይህን ችግር ትኩረት ሰጥተው እንዲከታተሉና ለዚህ ለሚደረገው ነገር አስፈላጊውን እርዳታ እንዲያደርጉ እንጠይቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለዓሊሞች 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 ለነቢያት ወራሾች ክብር ለዓሊሞች ለዓሊሞች ለዓሊሞች።
አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ ለዑለሞቻችን።